ሰላም ሰላም፣ እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ? እዩ ሀበሻ ነኝ። ዛሬ ይዤላችሁ የመጣሁት ጠጅ እንዴት እንደሚሰራ ነው። አብራችሁኝ ቆዩ። እሺ፣ ጠጅ ለመስራት ምን ምን ያስፈልገናል ለሚለው መጀመሪያ እኔ በዚች ነው የምሰራ፣ ትንሽዬ ጠጅ ነው የምሰራው። ያው እናንተን ለማሳየት ብዬ ነው። ማር ያስፈልገናል፣ የሚበቃችሁን ያህል ማር፣ ውሃ ያስፈልገናል። እንደገና ደግሞ እርሾ ያስፈልገናል። ጠጅ ትንሽ ሌላ ጠጅ ካላችሁ እርሾ አያስፈልግም። ጠጅ ማድረግ ይቻላል። ጠጁን እንደ እርሾ መጠቀም ትችላላችሁ። ጠጁን የምንሰራበትን እቃ በደንብ አጥበን አድርቀን ማጠን ይኖርብናል። እኔ በራሱ በጌሾ እንጨት ነው ያጠንኩት። ይኸው ይታያል። በደንብ ነው የታጠነ። አጥናችሁ ከዛ በኋላ መጀመሪያ ማሩን እንገለብጣለን ወደ እቃው ማለት ነው። ማሩን ወደ እቃው እንገለብጣለን ማለት ነው። የሚበቃንን ያህል እኛ መጠናችንን ራሳችንን እናውቀዋለን። ማለትም እየቀመስን ነው የምንመጥነው ማለት ነው። ማሩን እንደምታዩት ወደ እቃው ገልብጨዋለሁ። ጠጁ ወደ ምንሰራበት እቃ ማለት ነው። እየበጠበጥን ውሃ እየጨመርን እየቀመስን ካነሰው እንጨምራለን ማለት ነው። እዛ ውሃውን እየጨመርን፣ ቀዝቃዛ ውሃ ነው የምንጨምረው። ቀዝቃዛ ውሃ እየጨመርን እናማስለዋለን። እየቀመስን መጠኑን ውሃ እንጨምራለን። ውሃ እየጨመርን እናማስላለን። እኔ አሁን በጣም ጣፋጭ ስለሆነብኝ ውሃ ጨምሬያለሁ። ይሄው እንደምታዩት የሚበቃኝን ያህል ቀምሻ አይቼ እንትን ብየዋለሁ፣ በጥብጬዋለሁ። ትንሽ አልሞላሁትም፣ ትንሽ ክፍት ትቼዋለሁ ሲፈላ ቦታ እንትን እንዳይል ብዬ ነው። ከዚህ በኋላ እርሾውን እንጨምራለን። እርሾውን ከጨመርን በኋላ እናዋህደዋለን። ከዛ ካዋሃድን በኋላ ገጥመን ለ3 ቀን እናቆየውና ሲፈላ የጌሾ እንጨታችንን አጥበን በዚሁ ነው የምንቀቅለው። 3 ቀን እስከሚሞላው ድረስ አንከፍተውም። በደንብ ግጥም አድርገን ነው በደንብ እንትን የምንለው። የማይገጥም እቃ ከሆነ በደንብ ወይ በጨርቅ ወይ በላስቲክ ነገር ከስር አድርጋችሁ አየር እንዳይገባው እንትን ማለት ነው። በደንብ ገጥም፣ የኔ ስለሚገጥም አያስፈልገውም። ግጥም አድርገን ይሄን አሁን እናስቀምጠዋለን። ከ3 ቀን በኋላ እንገናኝ። እሺ ተመልካቾቼ፣ የጌሾውን እንጨት ቀቅዬው እንደምታዩት አቀዝቅዤዋለሁ። ከቀዘቀዘ በኋላ ስለሚጨምር ማለት ነው። አሁን ወደ ብርዛችን እንሄዳለን። ብርዙ ማሩን የበጠበጥኩት ከ3 ቀን በፊት ነው። ባለፈው በጥብጬ አሳይቻችኋለሁ። አሁን ከ3 ቀን በኋላ ነው የመጣሁት። እቃውን ቀይሬዋለሁ። ምክንያቱም ያኛው እቃዬ ትንሽ ስለሆነ ይሄኛው የጌሾ እንጨት ሲጨመርበት ስለሚያንስ አሁን ወደ ስንቀላቅለው እንቀላቅለዋለን። ይሄን ከዚህ በኋላ የሚበስለው ከ10 እስከ 15 ቀን ነው። ግን በየቀኑ እየከፈትኩ እየቀመስኩ መብሰልና አለመብሰሉን አያለው። ግን እስከዛው ድረስ በደንብ ይበስላል የሚባለው ግን ከ10 እስከ 15 ቀን ነው። የዛኔ ደግሞ እናየዋለን። ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾች። ባለፈው ጠጅ እንትን ብዬ ነበረ። ዛሬ 15ኛ ቀኑን ይዟልኝ። 15ኛ ቀኑ ነው እንትን ያልኩት ያጠለልኩት። ይሄን መስሏል። ቆንጆ ከለሩ ምኑም ቆንጆ ነው። ይሄው እንትኑ አጥልየዋለሁ። ከስር አለ፣ ያው እንትን ያለ ማር ስለሆነ ነው እንጂ እንጀራው ማር ቢሆን እንትን ይል ነበረ። ከስር አምቡላው በደንብ ይታይ ነበረ። አጥልዬ ጨርሻለሁ። ቆንጆ ጠጅ ነው የሆነው። ለበዓል እንግዲህ እናንተም ሞክሩት። ይሄን ይመስላል። ሲቀዳ ደግሞ ቀድታችሁ ቆንጆ color ነው ያለው። ያው ትንሽ ነጣ ብሏልኝ፣ ግን ብዙም እንትን አላለም። ቆንጆ ጠጅ ነው የሆነው። እናንተም ሰርታችሁ ሞክራችሁ ይዩት። ለዛሬ በዚህ ጨርሻለሁ። Subscribe፣ share አድርጉልኝ እላለሁ። Comment ም ጻፉልኝ። አዲስ ለሆናችሁ ለምታበረታቱኝ ደግሞ አመሰግናለሁ ከልቤ፣ እግዚአብሔር ያክብርልኝ እላለሁ። በሚቀጥለው ሌላ ነገር ይዤላችሁ ቀርባለሁ። በዓሉ የሰላም፣ የፍቅር፣ የጤና እንዲሆንልን ለመላው የክርስትና እምነት ተከታዮች እመኛለሁ። ሰላምን ሁሉ እመኝላችኋለሁ። Bye።